እርሶ መሆኑን ሳላውቅ ቀርቼ እንጂ ደፈርሻ የሚባል በራሴ ሐሳብ እያየሁ በወዳጅነት አብሬው የኖሩ ሰው ነበረኝ። ውይ እናቴ ደፈርሻ የሚባለውን ስም ስታነሳ አለ ልጅ ካሳ። አዎ ያነሱ ይሆናል። ጊዜው ባትደርስበት ነው እንጂ አስቸጋሪ ነበር። የእግዚአብሔር ነገር ይገርማል። የኮሶ በር ጦርነት ጊዜ ድል ሆነን ስንሸሽ ደጃዝማች ማሩን ተመሞታቸው ጥቂት ቀደም ብዬ አግኝቻቸው ተነጋግረን ነበር። ግን ሊያውቁኝ አልቻሉም። እኔ ተሚያውቁኝ ለወጥ ብዬ ነበር። ከዚያም በቀር ደንግጠውና አዝነው ስለነበር ሊያውቁኝ አልቻሉም። አንድ ጨዋ የሆኑ ክርስቲያን ወንድም ነበሯቸው። ለአባትህም በጣም በጣም የሚያስቡ ጥሩ ሰው፣ ማለፊያ ጀግና ነበሩ። ቀኝ አዝማች ከብቴ ይባሉ ነበር። በጦርነት መሃል ሲወድቁ የእርሳቸው ሬሳ እንዳይሰለብና እንዳይጉላላ ብዬ አስነስቼ ለደንቢያዎች ልሰጥ ስል ደጃዝማችን ሽሽት ተጀመሩ በኋላ ተናደው ፊታቸውን ወደ ጦሩ ግንባር መልሰው አገኘኋቸው። አሽከራቸው የነበሩ መሆኔን ስነግራቸው ስሜን ቢጠይቁ ሳልነግራቸው ቀረው። ያን ቀን በጣም ያሳዝኑ ነበር። በሁኔታቸው ሁሉ ወዲያው እንደሚሞቱ ታውቆኝ ነበር። ማረኝ ወዳጄ፣ ተኔ ጋር ሆነህ በደል እንጂ መቼም ጥቅም ታገኛለህ ብዬ አላስብ ብለው ለሟቹ ወንድማቸው እያለቀሱ ወደ ጦርነቱ ተገቡ። በኋላ ጥቂት ቆይቶ ሞቱ መባልን ስሰማ እምባ ያልቆም ብሎኝ እንዳለቀሱ አመሸሁ። ቀድሞ ሳስብ ራሴ በእጄ ብገድላቸው ደስ የሚለኝ ይመስለኝ ነበር። በዚያን ቀን ሳያቸው ግን ሆዴ እንዳንዳች ተሸበረብኝ። በዚያው አይኔ አንተ ደግሞ ተዚያ ሁሉ ነገር ተርፈህ እንዲህ ያለ ጉበዝ ሆነህ አየሁ። የሰው ነገር ይገርማል። እኔም በአንተ ስም ወጥቼ ተዚህ ደረስኩ። ተደጃዝማች ማሩ ጋር ብቆይ ኖሮ ምናልባት ይህን ሁሉ አላገኝም ነበር አሉ ፊት አውራሪ በትካዜ። እግዚአብሔር ሰው በቅንነትና በእውነት የሚሰራውን ስራ ሁሉ የተባረከ ያደርገዋል። እርስዎን እንደዚህ ባለው ሁኔታ አገኘዎታለሁ ብዬ ጭራሽ አላስብም ነበር። እናቴማ ብዙ ጊዜ ስታስብ አይ ጉድ፣ ያን መልካም ሰው ከቶ ሽፍቶች ተመንገድ ላይ ገድለውት ይሆን ወይስ ሰው ታለበት ደርሶ ሰው ሆኖ ይሆን እያለች ታጠራጥረኝ ነበር። መቼም ሰው የሚተዋወቀው አይን በአይን በመታየት ብቻ አይደለም። የአንድን ሰው ዜና ዘወትር ሲሰሙት በጭራሽ አይተውት የማያውቁት ሰው ዘወትር አብሮ ያለ ይመስላል። ስለዚህ ባላውቀውትም በተነገረኝ ዜናው ለምጄዎት ዘወትር ያ ሰው በምን ሁኔታ በየት ቦታ ይኖር ይሆን እያልሁ አስብ ነበርና አሁን በዚህ ሁኔታ ሳገኘው የእግዚአብሔር ታምር መስሎ ታየኝ። ምን ነው እናቴ ደህና ቆይታኝ ይህን በነገረዋት አለ ልጅ ካሳ። ከእኔ ጋር በዚህ ሁኔታ ያገናኘን አምላክ ከእናትህ ጋርም በደህና እንደሚያገናኝህ ተስፋ የጠነከረ ነው አሉ ፊት አውራሪ። ሁለቱ መኮንኖች በየበቅሎቻቸው ላይ ወጡና ወጋቸውንና መንገዳቸውን ቀጠሉ። ሲጓዙ ሰንብተው ከጎጃም ወሰን በደረሱ ጊዜ ልጅ ካሳ ተንግዲህ ሁለት ወታደሮች አንድ አጋሰስ ብቻ ይቅሩልኝና ሁሉም ይመለስ፣ እርሶም ይመለሱ አለ ወደ ፊት አውራሪ ዞር ብሎ። እንዴት ተደርጎ ደንቢያ ወይ ጎንደር ሳላደርስ በጭራሽ አልመለስም አሉ ፊት አውራሪ። አይ እንዴት ሆኖ እኔ እንደምንም ተሽሎክልኬ ልግባ እንጂ ይህን ሁሉ ጓዝና አጀብ ይዘን እንለፍታልንማ ተራሳሊ ሰዎች ጋር ጦርነት መግጠማችን ነው አለ ካሳ። አንገጥምም። አሁን ራስ አሊና ደጃዝማች ጎሹ በመጠኑ በርቅ ላይ ስለሚገኙ የይለፍ ደብዳቤም ስለያዙ አንተን እንደ ማንኛውም ሰው አድርጌ ወደ ጎንደር ተልከን ነው ብዬ እናልፋለን አሉ ፊት አውራሪ። ደብዳቤም ይዘዋል እንዴ? እኔ እኮ በጭራሽ አላሰቡትም ነበር አለ ልጅ ካሳ። የእነሱን ብልሃት መቼ አጣሁት? እንደዚህ በመሸነጋገል እንኑር እንጂ አሉ ፊት አውራሪ። የነ ፊት አውራሪ ጓዝ ተደጃዝማች ጎሹ ወደ ጎንደር ለንጉሱ የተላከ ገጸ በረከት ነው እየተባለ፣ ካሳም የፊት አውራሪ ነጋ ምክትል የሆነ መልእክተኛ እየተባለ ማንም ሳይነካቸው አለፉ። የዘፋኞች አታሞ፣ የቤተ መንግስቱ ነጋሪት፣ የቤተ ክርስቲያኑ ከበሮ፣ በአንድ ላይ ሲተም ወረቡ፣ ዘፈኑ፣ እልልታው፣ ሆታው ከጭብጨባው፣ ከጽናጽኑ፣ ከጥሩምባው፣ ከእምቢልታው፣ ከእንዚራው ጋር ተደባልቆ በአንድ የተመሰቃቀለ የድምፅ ማዕበል አየሩን ሲሞላው የነፋሲልን ግንብ ብቻ ሳይሆን በጎንደሩና በአዘዞ ዙሪያ የሚገኙትን ተራሮችና ኮረብታዎች ከየስሮቻቸው የሚፈነቅል ይመስል ነበር። መኳንንቱ ልዩ ልዩ ቀለሞች ያሏቸው አብደላ ካኔዎችና በወርቅ የተንቆጠቆጡ የአንበሳ ቆዳና የከፈይ ለምዶች ለብሰው በራሳቸው በወርቅና በብር የተከፈፈ የአንበሳ አንፋሮ አድርገው ጋሻ አንግበውና ጦር ይዘው በየፈረሶቻቸው ላይ ተቀምጠው በሁለት አቅጣጫዎች ተከፍለው ሲጓዙ አጼ ዮሐንስ ሶስተኛና እቴጌ መነን ግራና ቀኝ ተከፍለው በሚሄዱት መኳንንትና ፊትና ኋላ ሆነው በልዩ ልዩ የጌጥና የማዕረግ ልብስ ተሸልመው በሚያጅቡ ጋሻ ጃግሬዎች ተከበው ልብሰ መንግስታቸውን ለብሰው እቴጌይቱ በቀኝ ንጉሠ ነገሥቱ በግራ ሆነው ግራና ቀኙን ምድሯ የጠበበች እስኪመስል በተጨናነቀው ሕዝብ መሃል ሲያልፉ ካህናቱ በዝግተኛ ጉዞ ፊት ለፊት እየተጓዙ በየቦታው ላይ ንጉሡንና ንግሥቲቱን እያስቆሙ ልዩ ልዩ ወረቦችን በቸብቸቦ እያሰሙ በዝግታ ይጓዙ ነበር። የካህናቱም አለባበስ ቀሳውስቱ በወርቅ የተንቆጠቆጡ የሚያንጸባርቁ ቀለሞች ያሏቸው ልዩ ልዩ ልብሶች ለብሰው በራሳቸው የወርቅና የብር አክሊሎች ሲደፉ ሊቃውንቱና ደብተሮች እጅግ ነጫጭ የሆኑ ሱሪና እጀ ጠባብ ጥንግ ድርብ፣ አንዳንዶቹ ኩታ ለብሰው በላዩ ባለወርቅ ካባ ላንቃ ደርበው ነጫጭ ሻሽ ከብሰው ጠምጥመው የወርቅ የብር አንዳንዶቹ የናስ ጽናጽልና መቋሚያ ይዘው ይታዩ ነበር። ከካህናቱ ከንጉሡና ከንግሥቲቱ ከመኳንንቱ ከጋሻ ጃግሬዎቹ ቀጥሎ የእቴጌና የመኮንኖቻቸው ሰራዊት በፈረስ በበቅሎ በእግር ጠመንጃውን ጦሩን ጋሻውን እንደያዘ ምድር የማይችለው መስሎ እየተተራመሰ የከተማውን መንገዶች ሞልቶ ዘፈኑንና እልልታውን በሚያደባልቀው ሕዝብ መካከል አለፈ። በዚህ ሁኔታ ብዙ ጊዜ የፈጀው ጉዞ እንዳለቀ አጼ ዮሐንስና እቴጌ መነን በወርቀ ዘቦ ግምጃ ተሸፍኖ እጅግ አምሮና ደምቆ ይገኝ ወደ ነበረው ወደ አጼ ፋሲል ግንብ ገብተው ወዲያው ግብሩ ቀጠለ። ደጃዝማች ክንፉ እንደሞቱ ራስ አሊ በተንኮል የማሩንና የክንፉን ቤተሰብ ለማድከም የክንፉን ግዛት ለጎጃም መስፍን ልጅ ለብሩ ጎሹ ሰጥቻለሁ ብሎ በመዋሸት በክንፉ ቤተሰብና በነደጃዝማች ጎሹ መካከል ጦርነት እንዲነሳ አድርገው በጦርነቱ እነደጃዝማች ጎሹ ድል አድርገው የክንፉን ግዛት ብሩ ጎሹ ይዞ ነበር። ነገር ግን ተንኮለኛው ራስ አሊ በዚህ ጦርነት ተሸናፊዎች የክንፉ ወገኖች ቢሆኑም የተጎዱትና ሕዝብ ያለቀባቸው ሁለቱም ወገኖች መሆናቸውን ስለሚያውቁ ገና መልሶ ባላገገመው የነብሩ ጎሹ ጦር ላይ የእናታቸውን ጦር የራሳቸውንም ጨምረው አዘመቱና የብሩ ጎሹ ጦር ድል ሆኖ ከደንቢያ ሲባረር የክንፉ ግዛት ለወይዘሮ መነን ርስተ ጉልት ሆኖ ተሰጠ። በዚህ ጊዜም ከራስ አሊ የሚጠነክር ኃይል በአካባቢው ስላልነበረ ወይዘሮ መነንና ራስ አሊ በጊዜው ንጉሠ ነገሥት ተብለው የፋሲል ግንብ ብቻ ጌታ የነበሩትን አጼ ሳህለ ድንግልን አባረው ከዘመነ መሳፍንት በፊት የመጨረሻው ንጉሠ ነገሥት የነበሩትን የአጼ ተክለ ጊዮርጊስን ልጅ ወይዘሮ መነን ቀደም ሲል አግብተዋቸው ስለነበር ዮሐንስ ሶስተኛ አሰኝተው አነገሷቸው። ራሳቸውም እቴጌ የተባሉና ከፍ ብሎ በተገለጸው አኳኋን በታላቅ ክብርና ግርማ ታጅበው ወደ ታላቁ የጎንደር ከተማና ወደ ገናናው ፋሲል ግንብ ገቡ። በዚያ ዘመን ታላላቆቹ የኢትዮጵያ ነገስታት በሚጠሩበት ስም አጼ እየተባሉ የሚጠሩ ነገስታት አልጠፉም። ነገር ግን በእርግጥ ነገስታት አልነበሩም። የአንድ ግራዝማች ያህል ወታደሮች እንኳ የሏቸውም ነበር። በንጉሠ ነገሥቱ ስም ሰፋ ያለ የክፍለ ሀገር ለመግዛት ምኞት ያደረበት አንድ ራስ የሰለሞን ዘር በመሆናቸው ብቻ መኳንንቱ፣ ካህናቱ፣ ሕዝቡ ይቀበላቸዋል ከሚላቸው የነጋሲነት ዘር ካላቸው ሰዎች አንዱን መርጦ ለመሳሪያነት በማንገስ ምኞቱን ሁሉ ይፈጽም ነበር። አንዱ ራስ አንዱን ሲያነግስ፣ ሌላው ደግሞ ያን አባሮ ሌላውን ሲተካ በዚያ ዘመን በሰለሞን ዝርያዎች ላይ የተፈጸመ ግፍ የሰለሞን ዘር አይደለሁም የሚያሰኝ ነበር። ወይዘሮ መነንና ልጃቸው ራስ አሊም ከድሮ ኃይላቸው ላይ ይህን የመሰለ ሌላ ኃይል ሲጨምሩ ይበልጥ መደርጀታቸው አልቀረም። በተለይ ወይዘሮ መነን በስም ሴት ይሁኑ እንጂ በጠቅላላ ሁኔታቸው ወንድ ከወንድም ወንድ ጨካኙና አንጀት የለሹ አይነት ወንድ በመሆናቸው ጭካኔያቸው ለኃይላቸው መጠንከር ዋና ድጋፍ ነበር። ስለዚህ ከደጃዝማች ክንፉ ቤተሰብ ውስጥ የዮሐንስ ሶስተኛን ስም የእቴጌ መነንና የራስ አሊን ኃይልና ስልጣን ተጋፍቶ የማሩንና የክንፉን ግዛት በእጁ ለማድረግ የቻለ አልተገኘም። ያ መከረኛ አንድ ቀን አይሞላለት ደጃዝማች ወልደ ተክሌም ከነብሩ ጎሹ ጋር ተዋግቶ ድል መሆኑ ሳይበቃው ከወይዘሮ መነን ጋርም ውጊያ ጀምሮ ተማርኮ አርፎታል። ስለዚህ የራስ ኃይሌ ኃይል ካጎቶቻቸው ከነይማም ከነማርያ ኃይል እጅግ የበለጠ ነበር። በዚህ ሁኔታ ከእንግሊዝ መንግስት ወደ ኢትዮጵያ መንግስት ተልከው የመጡት መልእክተኞች ቆንስል ፕላውዴንና ጆን ቤል እንኳ አብዛኛውን ጊዜ የሚኖሩት ደብረ ታቦር ከራስ አሊ ጋር ነበረ። ልጅ ካሳ ከተራዎቹ ወታደሮች አንዱን እንኳ ማከሉን የሚያውቅ ሰው ሳይኖር እንደ ማንኛውም ተራ ሰው ሆኖ ከተሰበሰበው ሕዝብ መሃል ቆሞ በመጋፋት የውሎውን ሰልፍ ሲመለከት ከቆየ በኋላ ወደ እናቱ ቤት ተመልሶ ከእናቱ ጋር ምሳውን ሲበላ ሲያየው የቆየውን ነገር በልቡ ያወጣ ያወርድ ጀመር። እነዚህ ሰዎች አሁን ይህን ሁሉ ግርግር ሲያሳዩ በእውነት ቁም ነገር ያላቸው አይመስሉም። ንጉሱስ ቢሆኑ በሴት ኃይል ዘውድ ደፍተው የአንድ ራስ መሳሪያ ሊሆኑ ወደ ግንቡ ሲገቡ ምን አሞት ቢኖራቸው ነው እያለ አሰበ። ካሳ እያሰበ ምግቡን ችላ ሲል
ብላ እንጂ የኔ ዓለም
አሉ ወይዘሮ አትጠገብ በእንጀራ እየተጠለፈ የወጣውን ወጥ በእርጅና ምክንያት በተጨማደዱ ጣቶቻቸው ወደ ካሳ ፊት ገፋ እያደረጉ። እየበላሁ ነው ማማ አለ ልጅ ካሳ ራሳቸው ጥጥ የመሰለ አሮጊት እናቱን በርህራሄ እየተመለከተ። ልጅ ካሳ በፊት አውራሪ ነጋሸኝነት ጎንደር ከገባ ጀምሮ የእናቱ ሁኔታ በጣም ሲያሳስበው ሰንብቶ ነበር። በአንድ ልቡ ወደ ቋራ ለመግባት ቆርጦ ሳለ ብቸኛዋንና አሮጊቷን እናቱን ሲመለከት ደግሞ ልቡ ያመነታበት ነበር። ወይዘሮ አትጠገብ በዚህ ጊዜ የዕለት ራት ጨርሰው ባያጡም ከመቾት ተለይተው ነበር። ኮሶ ንግድ እስኪገቡ ደይተው ነበር የሚባለው ወሬ ግን ያው የካሳን ልብ ለማውለቅ የተፈጠረ ፍጹም ሐሰት የሆነ ወሬ ነበር። ለዚህም ካሳ እንደደረሰ ከደጃዝማች ጎሹ የተሰጠውንና በዚያ ሲኖር ያፈራውን ማንኛውንም ነገር ስላስረከባቸው የልጅ ራብ የአንድ ልጅ ራብ እንደሆነ እንጂ የእህል ራብ አላገኛቸውም። ልጅ ካሳ ምንም ባያደርግላቸው በዚህ ሁኔታ ላይ ያሉ ጥሏቸው መሄዱ ብቻ አንድ ታላቅ በደል እንደሚሆንባቸው እያሰበ በልቡ ተጨነቀ። ቢሆንም ጉድጓዳቸው ለተማሰ ገመዳቸው ለተራሰ አንዲት እናቱ ሲል ብዙ እናቶች፣ ብዙ ሕፃናት፣ ብዙ ገበዛዝትና ቆነጃጅት ለኖሩባት ላሉባትና ለሚኖሩባት ሞት ሳይኖርባት በልጆቿ ደካማነት ልትሞት ለተቃረበች አገሩ ማድረግ የሚገባውን መርሳት እንደሌለበት ማመኑ አልቀረም። ማማ የዛሬው ጉድ አላስገረመሽም? አለ ልጅ ካሳ።
ልጄ አንተ በሩቅ ሆነህ ስለኖርህና ቀድሞም ስላልደረስ ጉድ ሆነብህ እንጂ እኛማ በየሳምንቱ ስለምናየው ጉድነቱ ቀርቶ ልማድ ሆኖናል። ብርቅና ድንቅ ያለ ሳምንት አይደንቅ የሚባለው ተረት ሐሰት የለበትም። ምን ስናይ የኖርን መሰለህ
አሉ ወይዘሮ አትጠገብ። አንድ ወንድ ጠፍቶ አይደለም ይህ ሁሉ የሚሆነው።
እሱማ ሁሉም እኔ ነኝ ወንዱ ይላል።
ወንዱን አላየንም እንጂ።
የሚገርም ነው። አገር ሲጠፋ ጃርት ያበቅላል አሉ። የስንቱ አገር የእነዚህ ምናምኖች መጫወቻ ትሁን።
መቼስ ምን ይሁን ልጄ፣ ተሁሉ የሚያሳዝኑት ደግሞ እነዚህ እንደ ጋለሞታ ማንም ጎትቶ ታልጋ ላይ ሲያወጣ ሲያወርዳቸው የሚውሉ አሞተ ቢሶች ናቸው። አጤ ሳህለ ድንግል እንኳ አሁን 3 ጊዜ ታልጋ መሰደዳቸው ነው።
ወይዘሮ አትጠገብና ልጅ ካሳ መሰንበቻቸውን አንዳንድ ጊዜም የልጅ ካሳን ያለፈ ታሪክ እሳቸውን ከካሳ ከተለዩበት ጊዜ ጀምሮ ያጋጠማቸውን ሁሉ እያነሱ እናት የልጃቸውን ልጅም የእናቱን ታሪክ በጥልቅ ርኅራኄ ሲደማመጡ አንዳንድ ጊዜም የጎንደርንና የአካባቢውን በምግባርና በጀግንነት ዝቅ ማለት የሀገሪቱን ደህና ሰዎች እያጣች መሄድ እያነሱ ሲወያዩ ሰነበቱ። አንድ ቀን ልጅ ካሳ ከወይዘሮ አትጠገብ ጋር ቁርስ ሲበሉ ከጨዋታቸው መካከል አነሳና እማማ እንግዲህ መቼም ተዚህ መቀመጤ ላንቺም ለኔም ለአገርም ሳልሆን ተሚያስቀረኝ በቀር ሌላ ፍሬ የለውም። እስካሁንም የኔን ማን መሆን ባለማወቃቸው እንጂ ወይ እንሰረው ይሉ ነበር። እንግዲህ ወደ ቋራ ብሄድ ይሻላል።
ቋራስ ሄደህ ምን ታደርጋለህ? ቋራም እኮ የወይዘሮ መነን ረስቼቴ የእቴጌ መነን ርስተ ጉልት ሆኗል አሉ። እስካሁን ሰው ሳይሾሙበት ቀርቷል ብለህ ነው?
እሱማ ተሾሞበታል።
ዛዲያ ተዛ ሄደህ ምን ታደርጋለህ?
እያረሱ ብኖርስ ምን አለ? የአባቴ ሀገር ነው።
እሱስ ነው ደግሞ ተዚያ ያስቸገርሁስ እንደሆን።
አርሳ አትኑር ብለው የሚያስቸግሩበት ነገር ያለ አይመስለኝም። ታስቸገሩኝም ቋራ ሰፊ ነው። በረሃ ወርጄ እቀመጥላቸዋለሁ።
ደግሞ ሸፈተ ይሉሃል።
ታስወደዳቸው ዛዲያ ይበሉ እንጂ።
አይ ተወው ይቅር፣ ደግ አይደለም ልጄ።
አንዳንድ ጊዜ ደግ አይደለም የሚባል ነገር ደግ እየሆነ ይገኛል እማማ። ብቻ የማዝነው አንቺን ብቻሽን ትቼ በመሄዴ ነው።
እኔማ እንግዲህ ስንት ቆይ ብለህ አገሩ ሰላም ቢሆን እንኳ ቀብረኸኝ ብትሄድ መልካም ነበር። ግን ጎንደር ግፉ አላለቀም። ሽማግሌ አባት፣ ባልቴት እናት ለጎበዝ ልጃቸው ሲያለቅሱበት ነው የሚውሉት። እኔን ስትል ተዚሁ ሙተህ ተነንባዬ መቃብር ተሞርድ በሩቁ እያሰብሁህ ስጨነቅ ብሞት ይሻለኛል።
ልጅ ካሳ ካለ የወንድነት ባህሪው ሁሉ ልቡ ሐዘን አይችልም ነበር። የዚያ ወንድ ልብ በርኅራኄ ሲወጋ ከሴት ይበልጥ እንባ ይፈሳል። ጉብዝናና ርኅራኄ ከዘዴና ከትክክለኛ አስተያየት ጋር እንደሚበቅሉ የካሳ ተፈጥሮ ዋና መረጃ ነበር። ስለዚህ ነገ ወይም ተነገ ወዲያ እናቱን በሕይወት እንደ ሞት መልሶ በማያያቸው ሁኔታ ትቷቸው የሚሄድ መሆኑ ትዝ አለውና እምባውን ንቅ ንቅ አደረገው። ሴት ይሁን ወንድ ይሁን ብርቱ ይሁን ሰነፍ አንድ ልጅ በጥጋቸው ቢኖር ወይም እህት ወንድም ከሚባሉ ቅርብ ዘመዶች አንድ በጥጋቸው ቢያይ ይህን ያህል ባልተጨነቀ ነበር።